በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ይህን የሚሰሙ ጆሮቻችሁ የተመሰገኑ ናቸው። ድምፀ ተዋህዶ። ድምፀ ተዋህዶ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያንን ትምህርተ ሃይማኖት፣ ሥርዓተ እምነትና ክርስቲያናዊ ትውፊትን የሚያስተምር ሳምንታዊ የሬዲዮ መርሃ ግብር ነው። ድምፀ ተዋህዶ።
የተከበራችሁ አድማጮቻችን እንደምንሰነበታችሁ። የነሐሴ 27 ቀን 2008 ዓ.ም የድምፀ ተዋህዶ የሬዲዮ መርሃ ግብር እነሆ ጀመረ። በአንድ ሰዓት የአብሮነት ቆይታችን የወንጌል ትምህርት፣ የጻድቁ አባታችን አቡነ ሀብተ ማርያም ታሪክ ባጭሩ፣ እንዲሁም በኪነ ጥበብ ዝግጅታችን ትውልድ ሲሰፈር የተሰኘ ትረካ እናቀርብላችኋለን። መርሃ ግብሩን በመምራት አብሬያችሁ የምቆየው እኔ ደመላሽ ኃይለማርያም ካዘጋጁ እንዳለ ደምሰስ ጋር በመሆን ነው። የመርሃ ግብራችን መጀመሪያ ያደረግነው ቃለ እግዚአብሔር ይሆናል። መጋቤ ሐዲስ ምስጢረ ሥላሴ ማናዬ ያስተምሮናል።
በእግዚአብሔር የታመኑ በክፉ ቀን ከሞት ዳኑ። ስሙን ይዘው በእምነት የወጡ ከጠላት ቀስት አመለጡ። ይዘረጋል እጁን ለምሕረት፣ ይታደጋል ልጆቹን ከጠላት። የማዳኑን ቃል ስሙን ላወጁ ብዙ ምሕረት አለ ከደጁ። በሙሴ እጅ ቢታይ በትሩ ለሁለት ቢከፈል ባህሩ በስሙ ነው ፈርዖን ያፈረ በኤርትራ ሰምጦ የቀረ። የበረታው ኢያሱ በጦር አግዞት ነው እግዚአብሔር ዕለት ዕለት ስሙን አንግሶ ድል አድርጓል ምሕረቱን ወርሶ። ቢተማመን ዳዊት በጌታ ጎልያድን በጠጠር መታ። የአምላክ እጅ ምሕረት ሞልታ በቀን በማታ። በእግዚአብሔር የታመኑ በክፉ ቀን ከሞት ዳኑ። ስሙን ይዘው በእምነት የወጡ ከጠላት ቀስት አመለጡ።
አምጣነ ብነ ዕለት ንግበር ሠናየ ለኵሉ ወፈድፋደሰ ለሰብአ ሃይማኖት። ቀን ሳለን መልካም ስራ ከመስራት ቸል አንበል፣ ይልቁንም ለሃይማኖት ሰዎች። ገላትያ ምዕራፍ 6 ቁጥር 9ና 10 ስናነብ የተመዘገበ መጽሐፍ ቅዱሳዊ ቃል ነው። አምጣነ ብነ ዕለት ንግበር ሠናየ ለኵሉ፣ ቀን ሳለን ለሁሉም መልካም ስራ እንስራ። ሲጀምር ወኢንትሀከይ ገቢረ ሠናይ፣ መልካም ስራ ለመስራት ቸል አንበል፣ መልካም ስራ እንስራ ማለት ነው። ቀን ሳለን ለሁሉ መልካም ስራ እንስራ ይላል። ለሁሉ፣ እገሌ ወገሌ ሳንል፣ ሰው ሳንለያይ ለሁሉ መልካም ስራ እንስራ። ወፈድፋደሰ ለሰብአ ሃይማኖት፣ ይልቁንም ደግሞ ለሃይማኖት ሰዎች ይላል። ራበኝ ጠማኝ እምለብሰው አጣሁ ብሎ በራችንን አንኳኩቶ ከመጣ ኃጥእ፣ ጻድቅ፣ አማኒ፣ መናፍቅ ሳይባል ለለመነ ሁሉ ይሰጣል። ለሁሉ ነው ያለን። ስራዬ ብሎ መርዳት ይገባኛል፣ ይህን ላደርግላቸው ይገባኛል ብሎ ማድረግ ግን የሚገባው ለሃይማኖት ሰዎች ነው። አጥብቀህ ጎርሰህ ወደ ዘመድህ ተመለስ ይላሉ አባቶቻችን። ሰውን ሁሉ ሰው በመሆኑ መርዳት፣ መልካም ስራ ማድረግ መልካም ነው። ለሃይማኖት ሰዎች ደግሞ መልካም ስራ ማድረግ መደበኛው ስራችን ነው። ከሃይማኖት በተለየ መልኩ ደግሞ ከዘመድ ባዳ ከሀገር ምድረ በዳ ይሻለናል ብለው ዓለምን ንቀው ስለ ራሳቸው ብቻ አይደለም፣ ስለ ዓለም ስለሚኖሩ ሰዎች ደግሞ እነሱን ለመርዳት ማሰብ የበለጠ ከፍተኛው ስራ ነው። መልካም ስራ ለማያምኑ ለአረማውያን ይደረጋል። ተቸግረው ካገኘናቸው ብንረዳቸው ዋጋ ያሰጣል። እሾህ መካከል የወደቀ ዘር፣ እጭንጫ ላይ የወደቀ ዘር፣ በመልካም መሬት ላይ የወደቀ ዘር የሚሰጡት ፍሬ እኩል ነው? የትኛው የበለጠ ፍሬ ያፈራል? በእሾህ መካከል ቢዘራ ይበቅላል፣ ምግቡን እሾሁ ይሻማዋል። የሚሰጠው ፍሬ በጣም ትንሽ ነው። አካሉ የቀጨጨ እሾህ ያነቀው በመሆኑ ብዙ ፍሬ አይሰጥም። በጣም ጥቃቅን የሆኑ ቀጫጭን ፍሬዎችን ግን መስጠቱ አይቀርም። በጭንጫ ላይ የወደቀው ይበቅላል። ፈጥኖ ነው የሚበቅለው። ቶሎ ልምላሜውን ያሳያል። የዓይን ምግብ መሆን ይችላል። ወደ አፍ አይደርስም። የዓይን ምግብ ግን ይሆናል። የዓይን ምግብ ቅጠል ነው። እግዚአብሔር በጣም አብዝቶ የፈጠረው የዓይን ምግብ የሚባለውን ነው። ሆዳም የሚባሉት ፍጥረታት ዓይንና ጆሮ ናቸው። ዓይን አይቶ አይጠግብም፣ ጆሮም ሰምቶ አይጠግብም። ሁልጊዜ አዲስ ነገር መስማት ይፈልጋል አይደለ? ጆሮ አይጠግብም። ዓይንም እንዲሁ ነው። ወደ ቀኝም ቢዞር ለማየት ነው፣ ወደ ግራም ቢል ለመመልከት ነው፣ ወደ ኋላም ቢል ወደፊት ምን ለማድረግ ነው? አይቶ አይጠግብም። ስለዚህ ቅጠሉ የዓይን ምግብ ነው። የዓይን ምግብ ሆኖ የተፈጠረው በጣም ብዙ ነው። ምክንያቱም ዓይን ስለማይጠግብ ማለት ነው። እና እጭንጫ ላይ የወደቀው ፈጥኖ በቅሎ ቅጠሉ ለምልሞ የዓይን ምግብ ይሆናል። በመልካም መሬት ላይ የበቀለው የተዘራው የወደቀው ዘር ግን ያማረ ፍሬ ያፈራል። 100፣ 30፣ 60 ፍሬ ይሰጣል። ከዓይን ምግብነት አልፎ ወደ አፍ መላክ የሚችል ነገር ያስገኛል። መልካም መሬት ላይ የወደቀው ነው። ለአሕዛብ ለአረማውያን የምናደርገው ምጽዋት የዓይን ምግብ ያህል ጥቅም አለው። ለሃይማኖት ሰዎችና በምናኔ በብሕትውና በጾም በጸሎት ራሳቸውን ወስነው ለሚኖሩ ሰዎች የምናደርገው እርዳታ መልካም መሬት ላይ እንደተዘራ ዘር ነው። ያ ብዙ ፍሬ እንዲሰጥ ይህም ብዙ ክብር ያሰጣል። ስለዚህ ነው ቀን ሳለን ለሁሉም መልካም ስራ እንስራ፣ መልካም መስራትን ቸል አንበል ካለ በኋላ ይልቁንም ለሃይማኖት ሰዎች ብሎ አሰመረበት። በሃይማኖት ለሚመስሉ፣ አርአያ ምሳሌ ለሚሆኑ፣ መላ ጊዜያቸውን መላ ሕይወታቸውን አሳልፈው ለእግዚአብሔር ለሰጡ፣ ለእኛ የመኖር መሰረት ለሆኑ ሰዎች የበለጠ አብዝቶ መስጠት ይገባል። አብዝቶ መስጠት ይገባል። ዋጋውም በዚያው ልክ እጥፍ ድርብ ሆኖ ስለሚመለስልን፣ ስለዚህ ለእነዚህ ሰዎች አብዝቶ መስጠት አብዝቶ መርዳት ይገባል። እነሱን ስንረዳ ግን እየረዳን ያለነው እነሱን ብቻ አይደለም። ጥጃ ጠባ ሆድ ገባ ይላሉ አባቶቻችን። ጥጃ ያው ሳይጠባ ቢታለብ ልጆች ወተት ይጠጣሉ። በቃ ሳይታለብ ገመድ በጥሶ ሄዶ ቢጠባም ዞሮ ዞሮ ጥጃው ቢያድግ ጥቅሙ ለማን ነው? ለዚያው ለቤተሰቡ ነው ጥቅሙ። ቢታለብም ጥሩ ነው፣ ባይታለብም ጥጃው ጠብቶ ቢያድግ ቶሎ ያድጋል፣ ይሸጣል፣ ዋጋ ያወጣል። ዞሮ ዞሮ የሚጠቅመው ቤተሰቡን ነው። አሁን እኛ እነሱን ብንረዳ ተጠቃሚዎቹ ገዳማቱ ብቻ ናቸው ወይስ ባንረዳቸውስ እነሱ ይጎዳሉ? አይጎዱም። ለእነሱ ማን አላቸው? እግዚአብሔር አላቸው። ከማን ጋር ነው የሚኖሩት? ከእግዚአብሔር ጋር። የእኛ ክብር ይቀራል፣ እነሱን ግን የሚረዳቸው አያጡም። አንበሳ እንዲሰግድላቸው፣ መንፈቀ ኅብስት እንዲወርድላቸው፣ መና እንዲዘንብላቸው፣ ሳይበሉ እንዳይጠግቡ፣ ሳይበሉ እንዲጠግቡ፣ ምንም ሳይኖራቸው በተስፋ እንዲሞሉ፣ ምንም በሌለበት ምድረ በዳ ሁሉ ያላቸው መስሏቸው እንዲኖሩ ማድረግ የሚችል ማን አላቸው? እግዚአብሔር አላቸው። እኛን ብለው አይደለም የመነኑት። ማንን ብለው ነው? እኛን ተስፋ አድርገው አይደለም ገዳም የገቡት። ማንን ተስፋ አድርገው ነው? አይደለም እሱን ተስፋ አድርገው ጤዛ ልሰው ደንጊያ ተንተርሰው ለመኖር በበዓት ተከተው በዋሻ ተወስነው የሚያገለግሉትን አይደለም። በዓለም ላይ ያለውን ሕዝብ ሁሉ የሚመግበው ማን ሆነና ነው? ሰው ስንት ጥርስ አለ? በዓለም ላይ ስንት ሕዝብ አለ? 7.8 ቢሊዮን ሕዝብ አለ ተብሎ ይታሰባል። ይህ አሁን ያለው ሕዝብ ይሄ ቁጥር እግዚአብሔርን የሚያምን አይደለም። እግዚአብሔርን የማያምን የማያውቅ ይበዛል። ግን ሳይበላ ያድራል። ጠግቦ ተርፎት ምግብ ይደፋል። የእግዚአብሔር ምግብና መግቦት የግድ በእሱ እንዲገለጥ ተርፎት ለሌሎች ይሰጣል። በሃይማኖት አይደለም፣ በሰብአዊነት የእግዚአብሔር መግቦት በማያውቁት ላይ ስለሚገለጥ በማያውቁት በሚያምኑበት አድሮ እግዚአብሔር የሚያምኑበትን ይመግባል። ይህን ሁሉ ሕዝብ የሚመግብ ከሆነ እግዚአብሔር እነሱን ጦም የሚያሳድራቸው ይመስላችኋል? የሚያስበርዳቸው እንዲቸገሩ የሚያደርግ ይመስላችኋል? በፍጹም አያደርገውም። የሚያምኑበትን ለመመገብ ለማኖር የታመነ አምላክ ነው። ምክንያቱም እነሱን መመገብ እነሱን ከመፍጠር በታች ነው። እኛን መመገብ ቀላል ነው። እኛን መፍጠር ግን ከባድ ነው። በዓለማችን ላይ መነጽር የሚሰሩ ድርጅቶች እንጂ ዓይን መፍጠር የሚችሉ ድርጅቶች አሉ? ጫማ የሚያመርቱ እንጂ እግር የሚሰሩ አሉ? ኮፍያ የሚሰሩ እንጂ ጭንቅላት መስራት የሚችሉ አሉ? ማበጠሪያ እንጂ ፀጉር መስራት የሚቻላቸው አሉ? የሉም። ይህን ማድረግ ከባድ ነው። እነሱን መግቦ እኛን መግቦ ማኖር ግን ለእግዚአብሔር ቀላል ነው። ከባዱ ለእኛ ነው። አሁን እኛ ለሃይማኖት ሰዎች መልካም እናድርግ የምንለው እነሱ እንዳይጎዱ አይደለም። ማን እንዳይጎዳ ነው? እኛ እንዳንጎዳ ነው። እኛ ክብር እንዳናጣ ነው። እኛ በረከት እንዳናጣ፣ እኛ ከእግዚአብሔር እንዳንለይ፣ እኛ ከእግዚአብሔር ጋር ያለን ግንኙነት የጠነከረ እንዲሆን ነው እንጂ እነሱማ እኛን ተስፋ አድርገው አልመነኑ። ተስፋ አድርገውት የመነኑት ዘያድር በቅዱሳኑ በእነሱ አድሮ የሚኖር እግዚአብሔር አብሯቸዋል። ከእነሱ ጋር አብሮ የሚኖረው አምላክ ስጋዊ ምግብ አይደለም። ስጋው ቆርሶ ደሙን አፍሶ ለዓለም ምግብ እንዲሆን የሰጠ ቸርነቱ ይህን ያህል ነው ተብሎ የማይለካ ከልክ በላይ የሆነ ቸርነት ያለው እግዚአብሔር ከማን ጋር አለ?
ስለዚህ አሁን እኛ እነሱን የምንረዳው ከእነሱ ጋር ያለ እግዚአብሔር እኛን እንዲረዳን፣ እንዲያግዘን፣ ጉድለታችንን እንዲሞላ፣ የጠመመ ማንነታችንን እንዲያቀናልን፣ እንዲያስተካክልልን እንጂ የእነሱን ጉድለት ልንሞላ አይደለም። የእነሱን ጉድለት ልንሞላ ብለን አስበን የምንረዳ ከሆነ ስህተት ነው። የእኛ ጉድለት እንዲሞላ ነው የምንረዳው። ገዳማት የአብነት ትምህርት ቤቶች፣ የመምህራን መፍለቂያዎች፣ የቤተ ክርስቲያን ዓይኖች ናቸው። ማንም ሰው ለዓይኑ ከፍተኛ እንክብካቤ ያደርጋል። ገዳማት የቤተ ክርስቲያን ዓይኖች ናቸው። ማየት የምትችለው ዓይናችን ከጠፋች ያለን አማራጭ ምንድን ነው የሚሆነው? በቃ መሪ መፈለግ ነው። የሚያይልን ሌላ ሰው ሁልጊዜ መለመን ይጠበቅብናል። ስለዚህ ገዳማት የቤተክርስቲያን ዓይኖች ስለሆኑ እንክብካቤ፣ ጥበቃ፣ ድጋፍ ያስፈልጋቸዋል። ለእኛ የመኖር መሰረት እነሱ ናቸው። ለእነሱ የመኖር መሰረት ደግሞ እኛ ነን። ምዕመናን የገዳማት መሰረቶች ናቸው። ገዳማት ደግሞ የምዕመናን መሰረቶች ናቸው። ገዳማት የአብነት ትምህርት ቤቶች የአብያተ ክርስቲያናት ዓይኖች ናቸው። ቤተ ክርስቲያን የምታየው በእነሱ ዓይን። ስለዚህ ጥበቃ፣ እንክብካቤ፣ ድጋፍ። ዓይኑን በደንብ የተንከባከበ ሰው ጥቅም የሚያገኘው ዓይኑ ብቻ ነው፣ መላ አካሉ ይጠቀማል። እኛም ገዳማትን ብንንከባከብ መልካም ብናደርግ እንጠቀማለን። ስለዚህ ለራሳችን ጥቅም ብለን እንጂ ለነሱ ጥቅም ለነሱ ክብር ብለን አይደለም። እኛ የምናገኘው በረከት በጣም ብዙ ነው። ጸሎታቸው ይጠቅመናል። ቅዱስ ቅዱስ ብለው እግዚአብሔርን አመስግነው ይኖራሉ። እኛ ሶስት ጊዜ እንበላለን፣ እነሱ ግን አንድ ጊዜ ውለው ማታ ለአፍ የሻከረ ለመላስ የመረረ ውስጥ ገብቶ የማይስማማ የማይመች ምግብ ይበላሉ። ይህን በቀን አንዴ ለመብላት በጣም አስቸጋሪ አይደለም። ምክንያቱም መርጦ አይበሉም። የላመ የጣመ አይሉ ያገኙትን ለመብላት ያገኙትን ለመመገብ ችግር የለውም፣ ቀላል። በጣም ብዙ ውጣ ውረድ የሚጠይቀው የላመ የጣመ ለመብላት እተመቻቸ ሁኔታ ላይ ለመኖር ነው ብዙ መድከም የሚያስፈልገው እንጂ በቀን ውሎ አንድ ጊዜ ይችን የምታህል ዳቤ ለመብላት ብዙ ድካም ያስፈልጋል? አያስፈልግም። ይችን የምታህል ዳቤ ሰጥተን ይኸው ይህን ያህል ሰፊ እንጀራ ሰፊ በረከት ለማግኘት ለራሳችን ጥቅም ብለን እንጂ ለነሱ አይደለም። እነሱ ለእኛ መትረፍ የሚችሉ እንጂ እኛ የምንተርፋቸው አይደለም። ገዳማት ለዓለም ይተርፋሉ እንጂ ዓለም ለገዳማት አይተርፍም። የነፍስ ለስጋ ይተርፋል፣ የስጋ ግን ለነፍስ አይተርፍም። 10 9 ሰማይ ጠቀስ ፎቅ የሰራ ሰው ሲሞት ይከተሉታል? እንባም አይወጣቸው አይደማቸውም። በቃ ከዚያ ካለው ዘጠኝ ፎቅ አንድ ሳጥን ይከተለው። የስጋ ለነፍስ ስለማይተርፍ የስጋ ለነፍስ የሚተርፍበት መንገድ አሁን በሕይወት እያለን እያሰብ አካላቶቻችን ለሆኑ ገዳማቱ የምንሰጥ ከሆነ ለእኛ መትረፍ ይችላል አሁን እያለን። ስለዚህ እኛ በረከት ክብር እንድናገኝ ለእነሱ መልካም ስራ እንሰራለን፣ መልካም እናደርጋለን። የእነሱ መኖር ለእኛ ጥቅም ስለሆነ ሰው እጽዋቱን ደኑን የሚንከባከበው ለእጽዋቱ አዝኖ ነው። ዛፍ እንትከል፣ የአየር ብክለትን እንከላከል፣ የአካባቢ ቆሻሻን እናስወግድ የሚለው ለእጽዋቱና ለእንጨቶቹ አዝኖ ነው። ኦክስጅን፣ ሌላውን ፍራፍሬ ያለውን ሕይወት ያለውን ነገር በሙሉ የመኖሩ መሰረት ምክንያት ስለሆኑ ይጠብቃል። እኛም ገዳማቱን እንርዳ የምንለው የእኛ ኦክስጅን ይሄ የምናገኘው ከዛፉ ከእንጨቱ ከቅጠሉ የምናገኘው ኦክስጅን ለስጋ ነው የሚጠቅመው፣ ለነፍስ አይጠቅምም። የስጋን ኦክስጅን ከእንጨት ካገኘን የነፍሳችንን ኦክስጅን የምናገኘው ደግሞ ከየት ነው? ከገዳማቱ ነው። ስለዚህ ነው አምጣነ ብነ ዕለት ንግበር ሠናየ ለኵሉ ወፈድፋደሰ ለሰብአ ሃይማኖት። ቀን ሳለ ለሁሉ መልካም እንስራ። ቀን የተባለ እድሜ ነው። ቀን እድሜ፣ ቀን የሚባለው አንድ ቀን 24 ሰዓት ነው። ዕለት ብሂል ዘያስተዛውጎሙ ለሌሊት ወለመዓልት፣ የመዓልትና የሌሊት ድምር ቀን ይባላል። ስንት ቀን? የአንድ ሰው እድሜ አንድ ቀን ነው የሚባለው። የአንድ ሰው እድሜ አንድ ቀን በጣም ረዥም ነው። እድሜያችን እያለ እያለ ነው።
መልካም ስራ ለሁሉም እንስራ። ወፈድፋደሰ ይልቁንም በበለጠ ከፍ ባለ ሁኔታ ደግሞ ለሃይማኖት ሰዎች የበለጠ እናድርግ እያለ ነው። ቀን ሳለ እድሜያችን ሳለ፣ ምክንያቱም የዛሬ ቀን ካለፈች በኋላ ተመልሳ ትመጣለች። የኛ እድሜ በሞት ከተገታ በኋላ ተመልሰን ለገዳማት፣ ለአብነት ትምህርት ቤት፣ ለመነኮሳት፣ ለእነዚህ እንስራ ማለት እንችላለን? አንችልም፣ አንችልም። ስለዚህ ቀን ሳለ፣ ቀን ሳለ ዛሬ እድሜያችን ቀን ይባላል። ቀን የስራ ሰሌዳ ነው። እድሜም የስራ ሰሌዳ ነው። ስራ ልንሰራበት፣ በረከት ልንቀበልበት፣ ከእግዚአብሔር ጋር ልንገናኝበት የተሰጠ ነው። ስለዚህ ቀን ሳለ ለሁሉም መልካም እንስራ፣ ይልቁንም በበለጠ ከፍ ባለ ሁኔታ ለሃይማኖት ሰዎች መልካም እናድርግ ይለናል። ስለዚህ ለሃይማኖት ሰዎች መልካም ስናደርግ በረከቱን የምንቀበለው እኛ ነን። ቅዱስ ጳውሎስ ይላል፣ ሞቱ በእኛ ሕይወቱ በእናንተ ይሰራል ይላል። ምዕመናን ነው እንዲህ የሚላቸው፣ ሞቱ በእኛ ሕይወቱ በማን? በእናንተ ይሰራል። እኛ እንሞታለን፣ እናንተ ትኖራላችሁ ይላቸዋል ምዕመናን። ወዘልፈ ንጸውር ሞቶ ለክርስቶስ በሥጋነ፣ እኛ ዕለት ዕለት በየቀኑ የክርስቶስን ሞቱን ተሸክመን እንዞራለን። ዕለት ዕለት እንገደላለን። ሞቱ በእኛ ሕይወቱ በእናንተ ይሰራል። እነሱ እየሞቱ ይኖራሉ። እነሱ እየሞቱ በሚኖሩት ሕይወቱ በእኛ እንዲገለጥ እኛ ለእነሱ ምን ማድረግ ይገባናል? መልካም መስራት ማለት ምሕረት ሥጋዊ ማድረግ፣ ምሕረት ሥጋዊ፣ ምሕረት ነፍሳዊ፣ ምሕረት መንፈሳዊ፣ ሶስት አይነት ምሕረት አለ። ምሕረት ሥጋዊ አሕዛብ ሁሉ ያደርጋሉ። ምሕረት መንፈሳዊ ማድረግ አለ። ምሕረት መንፈሳዊ ከገንዘብ ያለፈ ነው። ስጋዊ ነገር አይደለም። መንፈሳዊ ስጦታ መስጠት ምሕረት መንፈሳዊ ነው። ምሕረት ስጋዊ እኛ እንሰጣለን። ምሕረት መንፈሳዊ ገዳም ያሉ አባቶቻችን ለእኛ ይሰጣሉ። ምሕረት ስጋዊ ብር ነው። ምሕረት መንፈሳዊ ወርቅ ነው። ከወርቅና ከብር የትኛው ነው የሚበልጠው? ወርቅ ይበልጣል። እኛ የምናደርገው አሁን የብር ያህል፣ እነሱ ለእኛ የሚያደርጉት ደግሞ የወርቅ ያህል። ምሳሌ ስለጠፋ መሰል ነው እንጂ ይህ አይገልጠውም እነሱ የሚሰጡ። ከዚህ ያለፈ እነሱ ምሕረት መንፈሳዊ ብቻ አይደለም፣ ምሕረት ነፍሳዊ ያደርጋሉ። ምሕረት ነፍሳዊ ማለት ራስን መስጠት ነው። ገንዘብ መስጠት ቀላል ነው። ገንዘብ ስትሰጡ ከኪሳችሁ ስታወጡት ያማችኋል? የህመም ስሜት ይሰማችኋል? የምንም ስር አይደለም። ገንዘብ የኃጢአት ስር ነው። የማያውቁበት ሰዎች ኃጢአት የሚሰሩት በገንዘብ ነው። በዓለማችን ላይ ያሉ ህብረ ኃጢአቶች በዓለም ላይ የሚሰሩት በገንዘብ ነው አይደለ እንዴ? ገንዘብ የኃጢአት ስር ነው፣ የደም ስር ግን አይደለም። ስለዚህ እነሱ ምሕረት መንፈሳዊ ያደርጋሉ፣ ምሕረት ነፍሳዊ ያደርጋሉ። መጠወተር ራሳቸውን መስጠት። እነዚህ ራሳቸውን የሰጡ ሰዎች ናቸው። ለእግዚአብሔር ራሳቸውን ሰጥተዋል። ለእኛ ራሳቸውን ሰጥተዋል። ለቤተ ክርስቲያን ራሳቸውን ሰጥተዋል። ለዓለም ራሳቸውን ሰጥተዋል። ገንዘብ መስጠት ነው ትልቁ ነገር፣ ራስን መስጠት። እና ራሱን የሰጠ ሰው እኛ ረዳነው አልረዳነው ምን ችግር አለበት? እኛ ብንረዳው ተጠቃሚዎች እኛ እንጂ እሱማ አንዴ ተሰጥቷል እኮ፣ ራሱን ሰጥቷል። በቃ ሰጥቶ ነው የሚኖረው። እና ከእነርሱ ያለውን በረከት ለመቀበል ይላል ቅዱስ ጳውሎስ ስለ እነርሱ ሲናገር፣ ወዔሉ በሠቅ ወበሐሜለት ወበዘብድ ወጠሊ ተጸነሱ ወተመንደቡ ሐሙ ወርህቡ። የፍየልና የበግ ሌጦ ለብሰው ዞሩ። ግዕዙ ግን ማቅ ነው የሚለው፣ ሰቅ ማቅ ነው። ምክንያቱም የበግና የፍየል ቆዳ እኛ የቆሎ ተማሪዎችም ለብሰናል፣ ለስለስ ይላል። ማቅ ከባድ ነው። ታውቃላችሁ፣ ማቅ የፍየል ቆዳ ያው በደንብ ለስልሶ ነው እንጂ እናንተም ትለብሳላችሁ። የለበሳችሁት leather የፍየልና የበግ ቆዳ ነው አይደለም? ማቅ ከባድ ነው። የፍየልና የበግ ሌጦ የምንለውም እንደኛ የሚመች የለሰለሰ የለዘበ አይደለም። በቀለም የተዋበ ያጌጠ የተሸለመ አይደለም። ለጀርባ የማይመች፣ ጀርባ የሚልጥ፣ ወገብ የሚያጎብጥ፣ ዝም ብሎ ይሄ ደረቅ ቆዳ አይታችሁ ታውቃላችሁ? ያንን ለብሰው ዞሩ። የስጋቸው ምቾት እንዳይሰማት፣ ነፃነት እንዳይሰማት፣ ነፃነታቸውን በሙሉ አሳልፈው የሰጡ ሰዎች ናቸው። የፍየል እና የበግ ሌጦ ማቅ ለብሰው ዞሩ። ተመንደቡ ወተጸነሱ፣ ተጨነቁ፣ ተራቡ፣ ተቸገሩ። ወኤሉ ውስተ ገዳም፣ በገዳም በምድረ በዳ ዞሩ። ወአድባራት፣ በተራሮች በኮረብቶች ላይ ተቅበዘበዙ። ወበዓታት ወግበበ ምድር፣ በዋሻ በፍርኩታ በምድረ በዳ ውስጥ ኖሩ። እሉ እሙንቱ ዘይደልዎሙ ዓለም፣ እነዚህ ዓለም አልተገባቸውምና ሲል ይገልጣቸዋል። ንቀውት ነው በዓለም የተፈጠሩት፣ ግን ንቀውት እንደ ትቢያ አራግፈው ትተውት ይሄ አልተገባቸውምና በዋሻ በፍርኩታ በበረሃ በምድረ በዳ ከአራዊት ጋር ከእባብ ከዘንዶ ጋር ከጅብ ጋር ከአንበሳ ጋር ኖሩ ይለናል። እና ለእነዚህ እኛ የምንጨምረው ነገር የለንም። የሚቀነስብን ነገር ግን ብዙ ነው እና ከእነሱ በረከት ለመቀበል የመከራቸው ተሳታፊዎች ለመሆን እስራኤል ኤርትራን ሲሻገሩ ሙሴን ይተባበሩ ዘንድ በባህርና በደመና ተጠመቁ ይላል። እኛ ደግሞ የእነሱን መከራ ለመተባበር ያለንን የሳንቲም ድቃቂና የጨርቅ እላቂ ቢኖርም የማይጠቅመን ብንሰጠውም የማይጎዳንን ትንሽ ነገር አድርገን ብዙ በረከት ለመቀበል ነው። ከእነሱ በረከት፣ ጸሎት፣ ረድኤት እንዲተርፈን ከእነሱ ጋር የሚኖር አምላክ ከእኛም ጋር እንዲኖር የአምላካችን ቅዱስ ፈቃዱ ይሁንልን። ስብሐት ለእግዚአብሔር።
ለመምህራችን ቃለ ሕይወት ያሰማልን፣ ረጅም የአገልግሎት ዘመን እግዚአብሔር አምላክ ይስጥልን። ሁለተኛው መርሃ ግብራችን የጻድቁ አቡነ ሀብተ ማርያም ታሪክ ላይ ያተኮረ ይሆናል። ዝግጅቱን ተከታትለን ከኔ ጋር ተመልሰን እንመጣለን። አድማጮቻችን፣ አሁንም ቆይታችሁ ከማኅበረ ቅዱሳን መንፈሳዊ የራዲዮ መርሃ ግብር ጋር እንዲሆን ጋብዘናችኋል።
ጻድቁ አቡነ ሀብተ ማርያም።
ታላቁ ጻድቅ አባት አቡነ ሀብተ ማርያም የተወለዱት በመንዝ አውራጃ ልዩ ስሙ የራዊ የተባለ ቦታ ነው። አባታቸው ፍሬ ብሩክና ዮስቴና በሕግ ጋብቻ ጸንተው የሚኖሩ የተከበሩ ባለጸጎች ነበሩ። እግዚአብሔርን በመፍራት የተራበ እያበሉ፣ ለተጠማ እያጠጡ፣ ለታረዘ እያለበሱ፣ ያዘነን እያጽናኑ፣ እንግዳ እየተቀበሉ ሕገ እግዚአብሔርን ጠብቀው በንጽህና በቅድስና ይኑሩ እንጂ ልጅ አልነበራቸውም። በዚህ ሁኔታ እያሉ ቅድስት ዮስቴና የምነና ሐሳብ መጣባቸው። የሐሳባቸው ጥንስስ ወደ ተግባራዊነት ተሸጋግሮ ከዚህ በደስታ እየኖርኩ እግዚአብሔርንም ሳላስደስት ከምኖር መንኜ ለነፍሴ የሚበጅ ስራ ልስራ ብለው በአካባቢያቸው የሚገኝ ጫካ ውስጥ ዋሻ ፈልገው ገቡ። የአዕዋፍና የአራዊት ድምፅ ብቻ በሚሰማበት በዚያ ዋሻ ውስጥ አንድ መነኩሴ ያገኙ። በብሕትውና የሚኖሩ አባትም ሰይጣን በምትሃት የመጣባቸው መስሏቸው በትምህርተ መስቀል አማተቡባቸው። እርሳቸው ግን ሰው ናቸውና አልሸሹም። መነኩሴውም ሴቲቱ እንዳልሸሹ ባዩ ጊዜ የማይረባ ስራ የምትሰሪ አንቺ ሴት ልታሳስችኝ መጣሽን? ስለምን ሰይጣን በልቦናሽ ገባ? አሏቸው። ቅድስት ዮስቴናም እኔ ለዚህ ርኩስ ስራ የመጣሁ አይደለሁም፣ የጌታዬ የኢየሱስ ክርስቶስ ባሪያ ነኝ። እሱን ለማገልገልና ለማስደሰት ሀብት ንብረቴን ትቼ የመጣሁት ለምነና ነው። እዚህ ቦታ ሰው እንዳለ አላወቅኩም አሏቸው። ለባህታዊውም እግዚአብሔር ድብቁን ሁሉ ገለጠላቸውና አንቺ መናኝ አይደለሽም፣ ወደ ቤትሽ ተመለሺ አሏቸው። ቅድስት ዮስቴና ግን ከአጠገባቸው እንዲርቁላቸው ብቻ የተናገሯቸው ስለመሰላቸው የመነኩሴውን ሐሳብ መቀበል አልፈለጉም። ይልቁንም ወደ ሌላ ገዳም ለመሄድ አሰቡ። እኒያ የበቁ አባት ምንኩስና ላንቺ አልተፈቀደም፣ ወደ ቤትሽ ግቢ፣ ጸሎቱ ለዓለም ሁሉ የሚጠቅም ሰው ሁሉ የሚማጸነው ስሙ፣ ገድሉ፣ ትሩፋቱ በዓለም ሁሉ የሚነገርለት በአጸደ ሥጋ በአጸደ ነፍስ የሚያማልድ በምድር ሆኖ መንበረ ጸባዖትን የሚያይ ወንድ ልጅ ትወልጃለሽ አሏቸው። የእግዚአብሔርን ድንቅ ሥራ የሰሙ ቅድስት ዮስቴናም እግዚአብሔርን እያመሰገኑ ወደ ቤታቸው ተመለሱ። ቃሉ የታመነ አምላክ በወዳጁ አንደበት ያናገረውን የሚፈጽም ነውና በነሐሴ 26 ቀን ቅድስት ዮስቴና ጸነሱ። ግንቦት 26 ቀንም ደም ግባታቸው ያማረ እንደ ንጋት ኮከብ የሚያበሩ ሀብተ ማርያም ተወለዱ። ታላቅ ደስታም ተደረገ። በ40 ቀናቸውም ክርስትና ተነስተው ስመ ጥምቀታቸው ሀብተ ማርያም ተባለ። ከዘመነ ብሉይ ጀምሮ ቅዱሳንን ከማኅፀን የሚመርጥ እግዚአብሔር አቡነ ሀብተ ማርያምን ለቅድስና መረጣቸው። በእናታቸው ጀርባ ታዝለው እንኳን ካህኑ በቤተ ክርስቲያን እግዚኦ መሐረነ ክርስቶስ ሲል እሳቸውም በሕፃን አንደበታቸው እግዚኦ መሐረነ ክርስቶስ ይሉ ነበር። ይህንን ጸሎት ደጋግመው ይጸልዩ። በሌሊትም እናትና አባታቸው ሲተኙ ተነስተው ወገባቸውን ታጥቀው አምላካቸውን ይለምኑ፣ ላባቸው እስኪንጠፈጠፍ ይሰግዱ ነበር። ወደ እረኝነት ከገቡ በኋላ እረኞች እየሰረቁ የሚያመጡትን እሸት ተካፍለው የማይበሉ እንደነበሩ ታሪካቸው ያስረዳል። ከዚህ በተጨማሪ እግዚአብሔር አምላክ የሚገልጥላቸው ብዙ ምስጢርም ነበራቸው። አንድ ቀንም አባታቸው ጎን ከተኙበት እግዚአብሔር በድምፅ ጠራቸው። ነቢዩ ሳሙኤልን በልጅነቱ ስሙን ደጋግሞ በመጥራት ሰማያዊውን ምስጢር ያመለከተው ጌታ አሁንም ሀብተ ማርያምን አንተን የተመረጠ ዕቃ አድርጌሃለሁና ቃሌን ለተመረጡ ሰዎች ተናገር አላቸው። እድሜያቸው እየጨመረ ሲመጣ አባታቸው እረኝነትን አስትተው ወደ ትምህርት ቤት አስገቧቸው። ትምህርቱንም ከጥሩ ስነ ምግባርና ሕግን ከመጠበቅ ጋር ጠንቅቀው ተማሩ። ለቅድመ አዳምም ሲደርሱ ሚስት ታጨላቸው። ነገር ግን እንጦንስንና መቃርስን በድንግልና እንዲያገለግሉት የመረጠ ገብረ ክርስቶስን ከጫጉላ ቤት የጠራ አምላክ ሀብተ ማርያምንም ልቦናቸውን ለዚህ ስላነሳሳ ከአባታቸው ቤት ወጥተው ኮበለሉ።
በመንገዳቸውም የሚሄድበትን ጎዳና ምራኝ፣ ቅን ልቦናንም ስጠኝ፣ ስለ ስምህም ብለህ በቸርነት ከዚህ ዓለም ጣጣ አድነኝ፣ ሰውነቴን መከራ ከሚያጸኑባት ከፍትወታት እኩያት አድነኝ፣ እኔ ባሪያህ ነኝና እያሉ ይጸልዩ ነበር። በገዳምም አባ ሳሙኤል ለተባሉ አባት ረድነት ገቡ። በዚያም ብዙ ገቢረ ተአምራት ተደርጎላቸዋል። ለምሳሌ አንድ ቀን በእንስራ ውሃ ቀርተው ሲመለሱ አደናቅፏቸው እንስራው አመለጣቸው። ነገር ግን እግራቸው ስር መሬት ደርሳ ከመሰበር ይልቅ እንደ ሸረሪት እየተንፏጨረች ራሳቸው ላይ ቁጭ አለች። በሌላ ቀንም ለአባ ሳሙኤል ጧፍ ሲያበሩላቸው ከእጃቸው ወድቆ ጠፋ። ደንግጠው ቢያነሱት ሳይለኮስ በራ። አባ ሳሙኤልም እየተደነቁ የዚህ ልጅ መጨረሻ ምን ይሆን ይሉ ጀመር። ከአቡነ መልከ ጼዴቅ ገዳም ተነስተው ሲሄዱ መንገድ ላይ አንድ ዋሻ ውስጥ ለ3 ወራት በጸሎት ቆይተዋል። እግዚአብሔር መታሰቢያህን በዚህ ዋሻ አደርገዋለሁ ብሎ ቃል ኪዳን ገብቶላቸዋል። ይህ ዋሻ ይሰበይ አባ ሀብተ ማርያም ገዳም በመባል የሚታወቀው ነው። የእረፍት ቀናቸው በደረሰ ጊዜ ጌታ ተገልጦ 7 አክሊላትን እንደሚቀበሉ ነገራቸው። እነዚህም ስለ ፍጹም ድንግልናቸው፣ ስለ ፍጹም ምናኔያቸው፣ ስለ ንጹሕ ምንኩስናቸው፣ አራቱን ወንጌላት አዘውትረው ስለማንበባቸው፣ ፈጽሞ ስለመራባቸውና ስለመጠማታቸው፣ ስለ ልቦናቸው ንጽሕናና ስለ ንጹሕ ክህነታቸው የተዘጋጁላቸው ናቸው። ከዚህ በኋላ ነፍሳቸው ከስጋቸው ተለየች። ይህችም ቀን በአገረ ናግራን ያሉ ምእመናን ሰማዕትነት በተቀበሉበት መታሰቢያ ቀን ህዳር 26 ቀን ሲሆን ዘመኑም በ1490 ዓመተ ምህረት ነው። ካህናትና ቅዱሳን በሚያምር ልብስ ገንዘው በቅዱሳን መቃብር በአቡነ ተክለ ሃይማኖት ቦታ ቀበሯቸው። አሁንም በሰሜን ምዕራብ ሸዋ ሀገረ ስብከት ደብረ ሊባኖስ አካባቢ በሚገኘው በይሰበይ አቡነ ሀብተ ማርያም ገዳም ነሐሴ 26 ቀን ጽንሰታቸው፣ ግንቦት 26 ልደታቸው፣ ህዳር 26 ቀን ደግሞ እረፍታቸው በድምቀት ይከበራል። የአባታችን የአቡነ ሀብተ ማርያም ጸሎትና አማላጅነት በሁላችን ላይ አድሮ ይኑር፣ አሜን።
የመጨረሻው ዝግጅታችን ኪነ ጥበብ ይሆናል። ትውልድ ሲሰፈር በሚል ርዕስ በእህታችን ትዕግስት ታፈረ የተጻፈውን ዲያቆን ዮሴፍ ይኩኖ አምላክና እህታችን ሕይወት ሲሳይ ያቀርቡልናል። ትረካውን እንከታተል። አሁንም በድጋሚ ተመልሰን ከኔ ጋር እንገናኛለን።
ወደ ትውልድ አገሬ ከሄድኩ 5 ዓመት አልፎኛል። አሁን ግን አዲስ ዓመት መባቱን አስታክኬ እናቴን ለመጠየቅ ትናንት ማታ ወደ ቀያችን ዘለቅኩ። በየመንገዱ ማያቸው የዕድሜ ባለጸጋ እናቶች ሻሽ አስተሳሰራቸው፣ ቀሚሳቸው፣ ነጠላቸው እንደ ድሮ ነው። መንገድ ላይ ሲገናኙ በዝምታ አይተላለፉም። አግባቦት ባይኖራቸውም ደህና ዋሉ፣ ክብሩ ይስፋ ለፈጣሪ ደህና ሲባባሉ መስማት ራሱን የቻለ መንፈስን የሚያድስ ነገር አለው። ማታ እናቴን እንኳን ደስ ያለሽ ሊሏት ጎረቤቶቻችን እንደ አቅማቸው ስኳሩንም ቂጣውንም ይዘው ሲመጡ ሳይ በሰበብ አስባቡ ተደጋግፈው መኖራቸውን እያሰብኩ የአዲስ አበባ ኑሮ በውስጤ ኮነንኩት። አዲስ አበባ ሰው በአብዛኛው የራሱ ኑሮ ሲያሳድድ ይውላል እንጂ የጎረቤት ልጅ እንኳን ከ5 ዓመት ከ50 ዓመት በኋላ መጣ ቢባል ዝር የሚል የለም።
ተባረክቴ፣ እናቴ ልይ ብለህ ወንዝ ተሻግረ መምጣት ትልቅ ሰው ብትሆን ነው። ልጅ እንዲህ ነው እንጂ በዓመት በዓል ቤተሰቡን የሚያቋጥር። እሰይ እሰይ፣ እንኳን ደህና መጣ።
የሁሉም ንግግር የሁሉንም ሐሳብ በፈገግታ ተቀበልኩ። እናቴ ደስታው ሊገላት ደርሷል። ሽር ጉድ ስትል ወገቧ ሊቆረጥ ደረሰ። ማታ ብዙውን ሕዝብ አስተናግደን ሸኘንና መንገድ ያደከመው ጎኔን ጋደም ብዬ አሳረፍኩት። ልክ እንደ ልጅነቴ ከእናቴ ጋር በተጋደምንበት ወግ ጀመር።
አንተ የኔ ልጅ የቄሱን ትምህርት ትተኸው ነው
አለችኝ። የሰንበት ትምህርት መከታተል እንደምወድ ታውቃለች። አሁን ለምን እንደጠየቀችኝ ግን አልዞረልኝም። እንዴት እተዋለሁ አልኩ።
ታዲያ ማተብህን ካንገትህ ምን ወሰደው
ስትለኝ በተኛሁበት አንገቴ እንዳበስኩ። ማተቤ የለም። መቼ የት እንደተበጠሰ ግን አላስታውስም። አጋጣሚ ተበጥሶ ነው እንጂ አልኳት።
አረ ልጅ ያለሜ፣ ማተብ ተበጥሶ እንዴት እንጀራ ይቆረስልሃል? በሀገራችን እንኳን ክርስቲያን የውሃ ዕቃ ምልክት አለው
አለች ምርር ብላ። እሺ እማማ ነገ አስራለሁ አልኳትና የእሷ ጥያቄ ሲያልቅ የእኔ ለእኔ ቀጠለ። ከመቼ ጀምሮ ነው ማተብ አልቦ ሰው የሆንኩት? ለወትሮ በሆነ ምክንያት ቢበጠስብኝ እንኳን ዕለቱን ገዝቼ አስራለሁ እንጂ ማተብ አልቦ አንገቴን ደፍሬ አልመዝም። እንደ ተራቆተ ሰው ከቤት ለመውጣት ድፍረት ያንሳኝ ነበር። ከጊዜ ወደ ጊዜ ግን በቀን የቤተ ክርስቲያንን ደጅ ካልረገጥኩ ሰላም የማይሰማኝ ልጅ በወር እንኳን መሳለሙንም እየተውኩት መጥቻለሁ። በልጅነቴ የያዝኩት እግዚአብሔር በጎልማሳነቴ እየተውኩት እንደሆነ ቆመ ብዬ ለማሰብ ጊዜ አላገኘሁም። እናቴ ግን ገና ከመግባቴ አስተውላኛለች ማለት ነው።
አንተ የኔ ዓለም፣ የሰው ልጅ በምድር ቢከብር ለጊዜው ነው፣ ዋናው የሰማዩን ጎዳና መጥረጉ ነው
ስትል ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል ተብሎ የተነገረው ቃል ትዝ አለኝ። እሱማ ልክ ነሽ አልኩ።
እኔ አሁን እናትህ ነኝ። 9 ወር አርግዤ 3 ዓመት አጥብቼሃለሁ አይደለም?
አዎ።
ከእኔ በላይ ግን የፈጠረህ አምላክ ስላንተ ያውቃል። ቢጨንቅህ እኔ የት አይሃለሁ? እሱ ግን ስለሚያይህ ይደርስልሃል
አለች። የእግዚአብሔር ቃል እኔ ከእናትም በላይ እናት ከአባትም በላይ አባት እሆንሃለሁ ማለቱን እያሰብኩ ዝም አልኩ።
ከሱ ወዲያ እንግዲህ ማን አለ? ቤተ ክርስቲያን እንደ ወትሮ ትሄዳለህ?
አለችና ሌላ ጥያቄ አስከተለች። አዎ አልኩ ውሸቴን።
ተባረክ። ከደጁ አለመጥፋት ነው። ከእርሱ ሌላ ማን አለ? የምትፈልገው ነገር ሲኖር ፈጣሪን የተማጠንከው እንደው ድካምህን ጥናትህን መዝግቦ ይፈርድልሃል። እንኳን እሱ ሁሉን አዋቂ የማያልቅበት ጌታ የምድር ዳኛ ከተመላለሱበት ሰልችቶ ይፈርዳል። ዋናው ከደጁ አለመጥፋት ነው።
ጌታችን አምላካችንና መድኃኒታችን ኢየሱስ ክርስቶስ በሥጋ በዚች ምድር በተመላለሰ ጊዜ በስብከቱ የተናገረው ስለ ምስኪኗ ደከመኝ ሰለቸኝ ስለማታውቀው ሴትና እሷን ዕለት ዕለት ማየት ሰልችቶት ስለ ፈረደላት ጨካኝ ዳኛ አስታወስኩ።
እንግዲህማ ነገ ማልደን ተነስተን ዮሐንስ መጥምቁን ተሳልመን እንመጣለና።
ሌላ ጥያቄ ያስከተለች። እሺ አልኩ፣ እንዳይከፋት ነው እንጂ ቤተ ክርስቲያን ከተው ቆይቻለሁ
መጥምቁ ዮሐንስ ለእኔ ክፍሌ ናቸው። ባለፈው ሰውነቴን ሁሉ ምን እንደነካኝ ሳላውቅ ቅጥጥ ብሎኝ ሲያብጥ ከጠበላቸው ብገባ ወዲያው ጎደለልኝ። ጠበላቸው እንዲህ እንዳይመስልህ
ስትል የዮሐንስ እጅ እኮ ነው ጌታችንን ያጠመቀው፣ ድውይ ቢፈውስ ምን ይደንቃል አልኩ በውስጤ።
አይ ጌታ፣ መቼኛ አይገባንም እንጂ መፈወሻ መንገዱ እኮ መዓት ነው
አለች። አዎ አልኩ እየሰማኋት መሆኑን ለማረጋገጥ ያህል።
የኔ ልጅ ነዘነስኩህ፣ ደክሞ ሳለ በልተኛ፣ በሰላም ያሳድረን።
አሜን አልኩና ጨዋታችንን ለዕለቱ ደመደም። እንቅልፍ ግን አልታዘዝህ አለኝ። የእናቴ ንግግሮች አንድ በአንድ በጆሮዬ ይደውሉ ነበር። እሷ የነቢያትን የሐዋርያትን ቃል ቁጭ ብላ አልሰማችም። ስትናገር ግን ከወንጌል ቃል ዝንፍ አትልም። በጠዋት ቅዱስ ዮሐንስ ቤተ ክርስቲያን ሄደን ተሳለም። ጠበል ተረጭተን ማማ ለኔ ማተብ ገዝታ ወደ ቤታችን ተመለስን። ማተብ አልቦ የነበረውን አንገቴን ከነክሩ እያየች
ኧረ ባባይ ጃሌው እንዲህ ነው እንጂ አሁን እኮ ግርማ ሞገስ መጣ ስልህ ነበር እኮ።
ቁርስ በልተን እንደጨረስን ጎረቤት ቤት ደግሞ ተጠራን። እኔ እንቅልፍ ስላልጠገብኩ የትም መሄድ አላሻኝም።
ኧረ የኔ ልጅ ጠሪ እኮ አክባሪ ነው
ብላ አሳምና ይዛኝ ሄደች። ከነማማ ሻሼ ቤት ያልተሰበሰበ ሰው የለም። እኔና እማማ ስንገባ አባወራው ይስማኮነ ሳይቀሩ ተነስተው ኖር በማለት ተቀበሉ። እሳቸውን ትናንት ስላላገኘኋቸው እንደ ደንቡ ከጉልበቴ ሸብረክ ብዬ እጅ ስነሳቸው አገጬን ይዘው አረ አይገባም ልጄ እንኳን ደህና መጣ እያሉ ሳሙኝ። ወዲያው አንድ የአብነት ትምህርት ተማሪ በእንተ ስማ ለማርያም ሲል ሰማሁ። ተማሪው ልብ ብሎ የሰማው ስላልነበረ ቁራሽ የሚያቀብለው ሲያጣ በእንተ ስማ ለማርያም አለ በድጋሚ። አረ እናንተ ሰዎች ያዛኝቱ ስም እየተጠራ ነው፣ ሻሼ ተማሪ በደጅ ቆሟል አሉ ይስማኮነ።
የዘንድሮ ተማሪ ማዕባሪያ የሌለው እንደሆነ መሶቤ ይድረቅ
አሉ ሻሼ ንጭንጭ በለው። ይስማኮነ አማተቡና አንቺ እንዴት እንዴት ነው የምትናገሪው? ደግሞ እግዚአብሔር ይስጠን እንጂ ዘግተን እንብላ።
እሱማ በእኛ እኮ አይፈረድብንም። ኑሮ እሳት ሆኗል። ቀኑን ሙሉ እየመጡ ደጃችን ቆመው የእናታችንን ስም እየጠሩ ሊያስኮንኑን ነው እንጂ
አለች ማማ። እና እኛ ካፋችን ነጥቀንም ቢሆን ካላበላናቸው እኮ ነገ ቀዳሽ አቁራቢ አናገኝም አሉ ይስማኮነ እኔን እየተመለከቱ። እዚህ አካባቢ ስንት ተማሪ አለ አልኩ እኔም እሳቸውን እየተመለከትኩ። እኛ ደብር ብቻ 400 ተማሪ አለ አሉ ይስማኮነ።
እና ይሄን ሙላ ሰው እንዴት እንቀልብ?
ሻሼ ተነጫነጩ። ተማሪው ተስፋ አልቆረጥም። በእንተ ስማ ለማርያም አለ። አሁንም አንቺ ባክሽ ስጪው ወይ ቶሎ እግዚአብሔር ይስጥህ ባልሽው አሉ ይስማኮነ ቆጣ ብለው። ሻሼ እያጎመጎሙ ቁራሽ እንጀራ አወጡና ተማሪውን ሸኙት። የእኛ ሰፈር ነዋሪ ቢያንስ 4000 አይሆንም አልኩና ይስማኮነን ድጋሚ ጠየቅኩ። አረ ከዛም ያልፍ ይሆናል አሉኝ። ለምን እንደጠየቅኳቸው ግር እያላቸው። ታዲያ እኮ 400 ተማሪ ቁራሽ መስጠት አይከብድም ስላቸው፣ አይ የኔ ልጅ ሚጠቅመንንና ሚጎዳንን አላውቅ ብለን ነው እንጂ ራሱ ቤተ ክህነቱ እኮ ተማሪዎቹን ደልድሎ ቢሰጠን መልካም ነበር። የሚራቡ ነገ ቤተ ክርስቲያኗ እንዳትዘጋ ነው አሉ። ልክ ነው። እንደዛ ቢሆን እነሱም በየደጁ ተሳቀው ሳይሆን ከእናታቸው ቤት እንደቆሙ አስበው የሚያገኟትን ቁራሽ እየተመገቡ ስለ ትምህርታቸው ብቻ ያስቡ ነበር አልኩ።
እንግዲያሳ እሱማ ይሄ የእኛ ዘመን ክፉ ሆኖ ነው እንጂ በልጅነቴ እኮ እኔም የቄስ ተማሪ ነበርኩ አሉ ይስማኮነ። አሃ ተማሪ ነበሩ አልኳቸው። አዎ፣ ዛሬ ግና አባቴ ወደ ንግዱ ሲገባ እኔም ወደዚያው አዘን ብዬ ተውኩት። ገጠር እንደዚህ አይደለም። ቅድም አንተ እንዳልከው ለአንድ ገበሬ አንድ ተማሪ ደርሰውና ገበሬው ዕዳውን አውቆ ተማሪውን በደስታ ይቀልብ ነበር። አንድ ጊዜ ውዳሴ ማርያም ገና እየጮህኩ እያለ እኔም ከምስኪን ገበሬ ቤት እንድለምን ተመደብኩ። ሰዎቹ ደጎች ነበሩ። ገና ከደጃቸው ቆሜ በእንተ ስማ ለማርያም ስል ተሯርጠው ምግብ ያመጣሉ። ኋላልህ አንድ ቀን ኃይለኛ ዝናብ ይዘንብልህና ወንዝ መሻገሪያ አጥቼ ወደ ሰዎቹ መንደር ሳልዘልቅ ቀረሁ ሲሉ ምን በሉ ታዲያ ብዬ ጠየቅኳቸው። እሱማ ሌሎች ተማሪዎች እኮ ወንዝ ስለማይሻገሩ ለምነው መጥተዋል። ያው እነሱ አበሉኝ። ኋላልህ በነጋታ ወንዙ ጎደል ስላለ ስንቄን ፍለጋ ከገበሬዎቹ ደጅ ቆምኩና በእንተ ስማ ለማርያም አልኩ። ሰዎቹ እንደ ወትሮ ምግብ ይዘው አልወጡም። አባወራው አንድ ቆመጥ አመጡና እግሬን ቆምጠው ቢጥሉኝ ከሰማይ ልሁን ከመሬት አላወቅኩም ሲሉ ደንግጬ እንዴ ተመቱ? ምን አጠፉ አልኩ። እኔ ራሴ እንዲህ እንዳሁኑ አንተ ክው እንዳልከው ደንግጬ ምን አጠፋው አልኩ። ሰውየው አንተ አስኮናኝ እያሉ ደግመው ሊጀልጡኝ ሲሉ ሚስታቸው እንዴት እንደደረሱ እንጃ ዱላውን አንቀው ጮኹ። እኔ ከዱላው ይልቅ ምን አጠፋው የሚለው ጥያቄ አስጨንቆኝ ከወደኩበት ሳልነሳ ፈጥጫለሁ ብለው ላፍታ ዝም ሲሉ ወሬው ይቋረጥ ይመስል ተቁነጠነጥኩ። ሚስታቸውም
ማጥፋትን አጥፍቷል፣ ታዲያ እንመክረዋለን እንጂ
ሲሉ የበለጠ ግራ ተጋባሁና ምን አጠፋሁ አልኳቸው። አባወራው ቆመጣቸው እንደያዙ ዓይናቸውን እያጉረጠረጡ ክፉ ሰው ነህ፣ ክፉ መጥተህ ስትቆም አላንገላታንህ፣ ተንከባክበን ነው የያዝንህ። ምን ብንበድልህ ነው ስሟን ሳጠራልን የዋልክ? የበለጠ ግራ ተጋባሁና የተመታሁትን እግሬ እያሻሸው ሚስታቸው ብድግ አደረጉልህና
ታሁን አሁን መጥተህ የእመቤታችንን ስም ልትጠራልን ነው ብለን ስንጠብቅ እልም ብለህ ጠፋህ
አሉኝ። ውስጤ ሲሸማቀቅ ታወቀኝ። ገበሬዎቹ ለመብርሃን ያላቸው ፍቅር አስገረመኝ። እንዳው ምን ተሰማዎት አልኳቸው። በጊዜውማ ልጅነት ስላለ መመታቴ ነዶኝ ምንም አልመሰለኝም። አሁን ግና ሳስበው ምን ያሉ የተባረኩ ሰዎች ነበሩ ብዬ አስባለሁ። እመቤታችን ቅድስት ድንግል ማርያምን ምን ቢወደዋት ነው እያልኩ ራሴን ከነሱ እያነጣጠርኩ እሸማቀቃለሁ አሉኝና መሬት መሬቱን እያዩ ተክዘው ዝም አሉ። እኔም ከውስጤ ጋር ማውጋት ጀመርኩ። የእነኛ ገበሬዎች የመብርሃን ፍቅር በይስማኮነ ፍቅር ሲለካ ላቅ ያለ ነው። የይስማኮነ ፍቅር በእኔ ፍቅር ሲለካስ? የይስማኮነ ፍቅር በእኔ ፍቅር ሲለካስ? የእኔ ፍቅር በነገው ትውልድ ሲለካስ? ራሴን ታዘብኩት። ከእኔ የሚጠበቀውን ኃላፊነት አልተወጣሁም። የቀጣዩ ትውልድ መነሻ እኔ አቶ ይስማኮንና በዘመኑ ያለው ትውልድ ነው። እኛም ሆን ትውልዱን በእምነት ዓይን ስንሰፍር ነገን ፈራሁት። ቤተ ክርስቲያንን አሰብኳት፣ ሰጋሁ። ያልዘሩት አይበቅል፣ ግን ማን ያውቃል በጎውን መመኘት ሳይሻል አይቀርም።
በእግዚአብሔር የታመኑ በክፉ ቀን ከሞት ዳኑ። ስሙን ይዘው በእምነት የወጡ ከጠላት ቀስት አመለጡ።
የተከበራችሁ ውድ አድማጮቻችን፣ ለነሐሴ 27 ቀን 2008 ዓ.ም የድምፀ ተዋሕዶ ሬዲዮ መርሃ ግብራችን ተጠናቋል። በዝግጅቶቻችን ላይ አስተያየት ወይንም ጥቆማ ካላችሁ ማኅበረ ቅዱሳን MKUSA ብላችሁ በፌስቡክ አድራሻችን ብትልኩልን ይደርሰናል፣ እናስተናግዳችኋለን። ሳምንት በሌሎች ዝግጅቶች እንገናኛለን። እስከ ሳምንት ሰላም፣ እግዚአብሔር ከሁላችን ጋር ይሁን።